ትህነግ ጥርሱን የነቀለበት መንገድ ኢሰብአዊነት ነው። የራሱን እኔ ብቻ የሚለውን ሀሳቡን ለማስረጽ ከእኔ ከሱ ውጪ፣ ከሱ አስተሳሰብ፣ ከሱ የፖለቲካ ስልጣን፣ ከሱ የኢኮኖሚ ፍላጎቶች ውጪ ያሉ ኃይሎችን ያጠፋል። ሲያስር፣ ሲገል፣ እግር ሲቆርጥ፣ ከሰማይ በታች ያሉትን በደሎች ሁሉ በኢትዮጵያውያኖች ላይ ሲፈጽም ነው ትህነግ የኖረው ማለት ነው። በክልላችን ወጣቶችን በስናይፐር እየጨፈጨፈ ቄሮን፣ ቀሬን፣ በሌሎች ክልሎችም ያሉ ወጣቶችን ከመጀመሪያው ከ83 ጀምሮ በአፉ ህዝባዊ ነኝ እያለ በተግባር ግን እሱን የሚጻረሩ ኃይሎችን ሁሉ እየገደለ፣ እያሰረ፣ እያጠፋ ነው ሲኖር የነበረው። ኢትዮጵያኖችን ለስደት ዳርጓል። በበረሃዎች ውስጥ እንዲያልቁ ኢትዮጵያኖችን አድርጓል። በበረሃ ብቻ ሳይሆን ሌላው የአሳ ነባሪ ምግብ እንዲሆን አድርጓል። ይህም በማድረግ ኢትዮጵያ ውስጥ ሰው ተረጋግቶ እንዳይኖር፣ አማራጭ ሀሳቦች እንዳይኖሩ አድርጓል። ግብረ ገብነት እንዲጠፋ፣ ኢትዮጵያዊነት እንዲረክስ ያደረገ ፓርቲ ነው። ይህም በማድረግ ውስጥ ኦሮሚያ ክልል የምናውቀው ነው። አርሶ አደርን በማፈናቀል፣ መብቱን የሚጠይቀውን በመግደል፣ ከቀዬው በማባረር እዚህ አዲስ አበባ ዙሪያ የፈጸመውን የቅርብ ጊዜ ትዝታችን ነው። ያለፈው 27 ዓመት ምን እንዳደረገ። ይህም በማድረግ ከፍተኛ የሆነ የኢኮኖሚያዊ ማህበራዊ ቀውሶችን አስከትሏል። ኢኮኖሚው እንዳያድግ አጠቃላይ የሚቀርጻቸው ፖሊሲዎችና ስትራቴጂዎቹ ለሌብነት እንዲመቹ አድርጎ ነው።